መናገር የማይችልበት ደረጃ ላይ ደርሷል መሰለኝ። ግን ሐኪሞች የሰጧችሁ ተስፋ ምንድን ነው ቢኒያ?
ለመጀመሪያ ጊዜ የስኳር ህመምተኛ መሆናቸውን ያወቁት በድንገት ነው። መንገደኞች የተሰኘውን የተስፋዬ ገሰሰ ቲያትር ቅዳሜ ቀን ሰርተው ከትርኢት በኋላ ዘና ብለው ወደ ቤት ይገባሉ። ጋደም እንዳሉ የተለየ ስሜት ይሰማቸው ገባ። ሌሊቱን ግራ ተጋብተው አደሩ። ሲነጋ ይባስ አይናቸው ለማየት ይቸግረዋል። ግድግዳው፣ ቁም ሳጥኑ ይዞርባቸዋል። የቲቪው ምስልንም መመልከት ያቅታቸዋል። በዚህ አጣብኪኝ ውስጥ ሆነው የሚያስቡት ግን እሳቸው የሚሰሩበት የእሁዱ ቲያትር የመዘጋቱ ነገር ነው። የህመማቸው ነገር ባስ ማለቱን ሲረዱ ወደ ራስ ቲያትር ልጃቸውን ላኩ። ልጅ ቢኒን ወደ ራስ ቲያትር ላኩት፣ ትኬት እንዳይቆርጡ። ሲበር ሄዶ ነገራቸው። ራስ ቲያትሮችም በሰርቪስ ሲበሩ መጡ። ሲያዩኝ ተጨነቁ። ነገሩ እንደማይሆን ተረዱ። ትርኢቱ ለሚቀጥለው ሳምንት ይተላለፍ ብለው ተመልሰው ሄዱ። ከሄዱ በኋላ 8 ሰዓት አካባቢ አይኔ ተስተካከለ። ጊዜ ማጥፋት አልፈለኩም። ልጄን ተመልካች እንዳይበትኑ ቀድሜ ላኩት። እየበረረ ሄደ። እኔም በምችለው አቅም ለመስራት ፈጥኜ ደረስኩኝ። ሶፋ ተደርጎልኝ እየተንገዳገድኩና እየደገፉኝም ቲያትሩን ሰርቼ ጨረስኩኝ። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ከ40 በላይ ፊልም፣ ተከታታይ የቲቪ ድራማና በርካታ ቲያትሮችን በመስራት አንቱታውን አትርፈዋል። በተከሰተባቸው የጤና እክልም ሁለት ኩላሊታቸው ስራውን አቁሞ በሕክምና እየተረዱ ነበር።
ሁለቱ ኩላሊቱ fail እንዳደረገ ገለጹልንና ዱብዳ ነው እና በጣም ያሳዝናል። አንደኛ በወቅቱና በጊዜው ሳይታወቅለት ይሄ ነገር ሳያውቀውም ጭምር እዚህ ደረጃ ሊደርስ በቅቷልና አዝነናል በጣም። እግዚአብሔር ምሕረቱን ይስጠው ነው የምንለው።
የመጀመሪያ dialysis ጳውሎስ ሆስፒታል እርዳታ አድርገውለት እሱን እያደረገ ነው ያለው።
በቅርብም ወደ መገናኛ ብዙሃን ብቅ ብለው እገዛ ያደረጉላቸውን የክፉ ቀን ደራሻቸውን ወገን እግዚአብሔር ይስጥልኝ ሲሉ አመስግነዋል።
ከሱ ጎን ለጎን ደግሞ ሌላ ቪዲዮ አይ ነበረ። ወላጅ እናቱ ናቸው።
አዎ፣ የእናቱ ናት።
ስለዚህ አሁን የ dialysis መጀመር የመጀመሪያው ደረጃ ሊሆን ይችላል። በቀጣይ ደግሞ ምናልባት የኩላሊት ንቅለ ተከላ ሊሆን ይችላል። እንዲህ አይነት ሀሳብ ነው የሰጧችሁ ዶክተሮች ወይስ የተለየ ነገር ነው የነገሯችሁ?
አዎ፣ እንግዲህ መጀመሪያ ያው dialysis ይደረግና ከዚያ በኋላ እንግዲህ ያው አቅሙና እንትኑ ካለ የኩላሊት ንቅለ ተከላ እንደሚደረግለት ነው የገለጹልን። ምናልባት አሁን ስኳሩ ያው ለረጅም ጊዜ የቆየ ስኳር ስለሆነ።
አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለይተዋል። አርቲስት እንቁስላሴ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን የአርቲስቱ ቤተሰቦች ተናግረዋል። አርቲስት እንቁስላሴ ከጥቂት ጊዜ በፊት ከባለቤታቸው ጋር ቅዱስ ስጋውንና ደሙን መቀበላቸውን ከቤተሰቦቻቸው ለማወቅ ችለናል። በዚህም ምንም እንኳን ከቤተሰብ ዘመድ አዝማዶቻቸው በስጋ ቢለዩም በሌላኛው ዓለም የዘላለም ሕይወት እንደሚያገኙ ጥርጥር የለንም። አርቲስቱ የእግር እሳት፣ ስርየት፣ ሰው ለሰው፣ መንጠቆ ቲያትር እና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ በትወና መሳተፉን የህይወት ታሪኩ ያስረዳል። በአዲስ አበባ ጉለሌ አካባቢ የተወለደው አርቲስት እንቁስላሴ በኢትዮጵያ የሲኒማ ኢንዱስትሪ ዘርፍ የራሱን አሻራ አስቀምጧል። አርቲስት እንቁስላሴ ወርቅአገኘሁ የአንድ ወንድና የሁለት ሴት ልጅ አባት ነበር።
ጋሽ እንቁ እንግዲህ የእናንተ ብቻ ሳይሆን የብዙዎች አባት ናቸው። የአባትነት መንፈስ አለ በቃ ስታያቸው። ምክንያቱም እኛ ዜናውን ታዲያስ አዲስ ላይ ካወጣኑ በኋላ የሰውን አስተያየት ስታይ በቃ እሳቸው ካሉበት ፊልም በቃ የአባት በቃ ደስ ብሎኝ ነው የማየው። ሌላው የአባትነት በቃ በጣም ብዙ ከማየት የተነሳ እሳቸው አባቴ ይመስሉኛል አይነት እና ለዘመናት እንግዲህ ከ40 በላይ ፊልሞችን የተለያየ ገጸ ባህሪያትን በመወከል የሚገርም የትወና ብቃት ያሳየ ነው ጋሽ እንቁ።
ለቤተሰቦቻቸው፣ ለሙያ አጋሮቻቸው እንዲሁም ለአድናቂዎቻቸው መጽናናትን ይስጥልን። ነፍስ ይማር።
ትውልዴ ከቤተ ክህነት አካባቢ ስለሆነ ቤተሰቦቼ እና እኔም በቤተ ክርስቲያን አገልግሎት ያደግኩት፣ በዛ ምክንያት እኔ ወደ ቲያትሩ አዘነበልኩ። ያን ያህል ተጽዕኖ አያሳድርብኝም ነበር። አባቴም ቄስ ነበር፣ እኔም ዲያቆን ነበር። ለማግኘት በጣም በጣም ተቸግሬ ነው ያገኘሁት። አጋጣሚ ሆኖ ማስታወቂያ እኔ ለስራ ጉዳይ ዝም ብዬ መርካቶ ዝም ብለን ፊልም እየገባን እናያለን።
ያኔ ታስታውሱ እንደሆነ በኢህአፓ ምናምን ጊዜ
ሳስታውስ
ድል ድላችን ነው ምንድን ነበረ የሚሉት አንድ ፊልም ወጥቶ እዩ ይባል ነበር። እና እየመጣን እኔ ሰፈሬ by the way ጉለሌ ነው፣ ጳውሎስ ሆስፒታል አካባቢ። ከዛ እየመጣን እዛ እናይ ነበር እና በዛው ለማየት ሲሄድ ማስታወቂያ ተለጥፎ አየሁ። ተዋናይ እንፈልጋለን ምናምን። ኋላ በጣም በቃ ከደስታ የተነሳ ወዲያውኑ ቢሮ የት ነው ብዬ ለፊልም የሄድኩት ሰውዬ ቀድሜ ሄጄ ተመዘገብኩ። አጋጣሚ ወደ 300 ምናምን እንትን ሰው ነው የቀረበው፣ ሶስት ሰው ለመውሰድ። ከዛ አጋጣሚ አለፍኩ አንደኛው።
ከዛ ውስጥ
ምን? እንዴት ሆኖ ነው እሱ ያወረደብንን መዓት ረስተሽ የምታገቢው?
አባ፣ ያ የስራ ግዴታው ነው፣ የእሱ ጥፋት አይደለም።
እና ሊሊ ይሄን ኑሯል እሺ እንድልሽ ቃል ያስገባችኝ?
እሺ እንደምትለኝ ተስፋ አድርጋ እየጠበቀችህ ነው።
አንቺስ ምን እንድልሽ ነው የምትጠብቂው? ንገሪኝ እንጂ ማርተ።
የምጠብቀው ብቻ አይደለም፣ የምፈልገው እሺ እንድትለኝ ነው አባ።
ትሰምኛለሽ ማርታ፣ ይሄ ቤት ባንቺ ጫንቃ ስለመሆኑ አስታዋሽ የሚያስፈልግሽ አይመስለኝም።
እንዴ አባ ግን
አንቺ ከሌለሽ ይሄ ቤት ብትንትኑ ነው የሚወጣው። እኔ እንደሆንኩ ቤተሰብን የሚያህል ነገር ቀርቶ ራሴን እንኳን በስርዓት ማስተዳደር አልችልም። ይህን እያወቅሽ የምታገቢ ከሆነ ገለሽኝ እንደሄድሽ ነው የምቆጥረው።
እግር እሳቱ
አሁን በጣም እየታየም እየተወደደም ያለ ድራማ ስለሆነ
ምን ይመስላል? እስኪ ስለሱ ጥቂት እንጫወት።
የእግር እሳት በእውነት በጣም በጣም አቀራረቡ፣ ዝግጅቱ፣ ታሪኩ ራሱ በጣም በጣም የሚመስጥ ነው። እኔ እንደውም እስካሁን ካየኋቸው የተከታታይ የቴሌቪዥን ድራማዎች ድሮ ለአጭር ጊዜ ነው የምንሰራው እኛ፣ ገፋ ቢል part 2 or 3 ድረስ ቢሄድ ነው። ከዛ በላይ ብዙም አይንዛዛ። አሁን አመታት ድረስ የሚሄዱ ቲያትሮችን ያየ ነው። እኔ ስላለሁበት አይደለም። ታሪኩም ጥሩ ነው። ሙያተኞቹም አዘጋጁም ደራሲውም ደግሞ
አብርሃም ገዛኸኝ ዳይሬክተሩም ጸሐፊውም።
አዎ፣ በቃ ከእውቀቱም ከችሎታውም በእውነት ጥሩ ስራዎች እየሰራ ያለ ልጅ ነው።